ጌታ ይባረክ። አሜን። እዚህ ነው። ጌታ ይክበር። ያው ታሪ ያልነገራችሁ ዛሬ የተወሰነውን ነገር እናገርና እኔ የዛሬ ሳምንት ደግሞ ስንቶቻችሁ ታሬ ናፍቃችኋል ሲያገለግል ለማየት? የዛሬ ሳምንት ታሬ ያገለግለናል። አሜን። እስከ 5 ቁጥር እንሂድ እንሞክራለን። ባለፈው ሳምንት የዮሐንስ ወንጌልን ጀምረናል። ዮሐንስ ወንጌል ለምን እንደተጻፈ፣ በማን እንደተጻፈ ያሉትን ነገሮችን ተመልክተናል። አሁን ደግሞ መሄድ እስከቻልነው ድረስ እንሄዳለን። ብዙ ሰዓት ዛሬ አልሄድም፣ አርፍደን ስለጀመርን እስከ ቁጥር 5 ጌታ ቢረዳን እንሄድና ቁጥር 6 ላይ ወደ ሌላ ነገር shift ስለሚያደርግ እሱን ከሚቀጥለው ሳምንት በኋላ ያለው ጊዜ ደግሞ ከቁጥር 6 ጀምሮ ያለውን እንነጋገራለን። ክብር ለእግዚአብሔር ይሁን። ሁላችንም ዮሐንስን ወንጌል እናውጣና ከቁጥር 1 እስከ 5 ያለውን እናነብና ጊዜውን ተጸልዋል፣ ግን ደግሜ ደግሞ ጊዜውን ለእግዚአብሔር ሰጥቼ የእግዚአብሔር መንፈስ እንዲያስተምረን ራሳችን ለእግዚአብሔር እናስገዛለን። በአዲሱ ትርጉም አነበዋለሁ። ዮሐንስ ወንጌል ምዕራፍ 1። በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ። እርሱ በመጀመሪያ ከእግዚአብሔር ጋር ነበረ። ሁሉ ነገር በእርሱ ተፈጥሯል፣ ከተፈጠረው ሁሉ ያለ እርሱ የተፈጠረ ምንም የለም። ሕይወትም በእርሱ ነበረች፣ ይህች ሕይወት የሰው ብርሃን ነበረች። ብርሃንም በጨለማ ያበራል፣ ጨለማም አላሸነፈውም። ክብር ለእግዚአብሔር ይሁን። ጻድቅና ቅዱስ የሆንክ እግዚአብሔር አምላክና አባት ሆይ፣ በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም እናመሰግንሃለን። ከጅማሬው ጀምሮ በመካከላችን ስለነበርክ እናከብርሃለን። የእግዚአብሔር መንፈስ አንወስድህም for granted። ነገር ግን እግዚአብሔር ሆይ፣ አንተ በወደድክ ጊዜ በመካከላችን እንደወደድክ ስለምትሰራ በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም አሁን ደግሞ ቃልህ ልታስተምረን እንደምትወድድ፣ እግዚአብሔር አምላኬና አባቴ ልትናገር እንደወደድክ አንተ ተናገር። እግዚአብሔር ሆይ፣ ወንድሜ እንደጸለየ በጌታ በኢየሱስ ክርስቶስ ስም ከእውቀቴ ከልምዴ እግዚአብሔር አምላኬና አባቴ እንዳልናገር፣ ለሰው የሚጠቅመው መንፈስ ነውና፣ ለሰው የሚጠቅመው ያንተ ቃል መንፈስ የሆነው ያንተ ቃል ነውና፣ እግዚአብሔር አምላኬና አባት ሆይ፣ በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም ከራሱ የሚናገር የራሱን ክብር ይፈልጋል፣ እኔ የነገርካችሁ ቃል ግን መንፈስ ነው ብለህ እንደተናገርክ በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም የኢየሱስ ክርስቶስ ምሳሌ የሆነው ቃል አሁን በዚህ ስፍራ ላይ እንዲነገር መንፈስ ቅዱስ አንተ እንድትሰራ እኔ በልጅህ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አንተ ብቻ አሁን በዚህ ጉባኤ ክበር። እግዚአብሔር ሆይ፣ ለእያንዳንዱ ሰው እንደወደድክ ተናገር፣ እኔንም አስተምረኝ። እግዚአብሔር ሆይ፣ ከዚህ ሰዓት ጀምሮ ይህንን ጉባኤ አንተ ፍቅር ብቻ ይገዛ። እግዚአብሔር ሆይ፣ ከፍቅር በወጣ ነገር ላገለግል፣ እግዚአብሔር ሆይ፣ እነሱ በፍቅር ይስሙ። እግዚአብሔር ሆይ፣ ፍቅርህ ሁሉን ይገዛል። በጌታ በኢየሱስ ክርስቶስ ስም እርዳን። እናመሰግንሃለን። ሁላችን በእግር ስር ተቀምጠናል። በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም አሜን። ክብር ለእግዚአብሔር ይሁን።
አሜን።
ባለፈው ሳምንት እንደተነጋገርነው የዮሐንስ የሚገርም ነው። ዮሐንስ ወንጌላዊ ነው፣ ሐዋርያ ነው፣ ግን ለወንጌል የጻፈ ሰው ነው። የዮሐንስን ወንጌል ስንመለከት ያለውን ልዩነቶች ተመልክተናል። ከማቴዎስ፣ ማርቆስ፣ ሉቃስ እና ዮሐንስ ጋር በምን እንደሚመሳሰሉ፣ በምን እንደሚለያዩ፣ በተለያየ አንግል ክርስቶስን እንደገለጹ ተመልክተናል። ባለፈው እንደተነጋገርን ማቴዎስ ንጉሥ ወይ ደግሞ ካህን መሲሁም እንደመጣ፣ መሲሁ መጥቶላችኋል፣ ንጉሥ ተወልዶላችኋል እያለ ሲጀምር ራሱ የአብርሃም የዳዊት ልጅ የኢየሱስ ክርስቶስ ወንጌል ብሎ እንደሚጀምር ተመልክተናል። ማርቆስ ደግሞ usher የሚያደርገውን የካህኑን፣ የአገልጋዩን፣ በቃ ለመስዋዕትነት የመጣውን የመስዋዕቱን በግ አድርጎ ክርስቶስን portrait አድርጎ እንመለከታለን። ሉቃስ ጋር ስንመለከት ደግሞ ፍጹም ሰው የሆነውን ክርስቶስን፣ በቃ በእግዚአብሔርና በሰው መካከል የሚቆመው የሊቀ ካህኑ ምሳሌ፣ ወደ ቤተ መቅደስ የሚገባውን ኢየሱስ ክርስቶስ እንዳሳየን ተመልክተናል። ዮሐንስ ግን ኢየሱስን ለየት ባለ መንገድ እንደሚገልጸው divine የሆነውን፣ መለኮት የሆነውን አምላክነቱ ከዘላለም በፊት የነበረውን፣ ለዘላለም የነበረ፣ በጊዜ ያልተገደበ፣ ጊዜ ከመፈጠሩ በፊት የነበረ እንደሆነ፣ እሱ ግን ደግሞ ስጋ እንደለበሰ፣ በፊት ነበረ፣ ምንም ነገር ሳይኖር ነበረ፣ ሁሉ ነገር ፈጠረ ብሎ ከመለኮትነቱ ጀምሮ ዮሐንስ ይነግረናል። ዮሐንስ የሚገርም የኢየሱስ ክርስቶስን ነገር ይነግረናል። ከስጋ ያለውን ነገር፣ በምድር ያለውን ነገር የዘር ሐረጉን አይዘረዝርም። ማቴዎስና ሉቃስ የኢየሱስ ክርስቶስን የዘር ሐረግ ይዘረዝራሉ። ማርቆስ የባሪያ ወይ ደግሞ የአገልጋይ ነገር ስለሆነ የዘር ሐረግ አይገልጽም። ዮሐንስ ግን ቀጥታ የእግዚአብሔር ልጅ መሆኑን፣ ከእግዚአብሔር ጋር ያለውን ዝምድና ገልጾ ከ eternity በፊት የነበረ፣ eternal የነበረ፣ ዘላለማዊ የሆነ፣ አሁን ግን በስጋ የተገለጠው እሱ ክርስቶስ ነው ብሎ በዛ ነገር ይገልጻል። እንደተነጋገርነው ዋናው ሊያስተላልፍ የፈለገውን በዮሐንስ ምዕራፍ 20 ቁጥር 31 ላይ ይህንን ነገር ታምኑ ዘንድ፣ ታውቁ ዘንድ፣ ታምኑ ዘንድ፣ ሕይወትም ይሆንላችሁ ዘንድ ጻፍኩኝ ብሎ የጻፈበትን ዓላማ ይነግረናል። ምክንያቱም ዮሐንስ የተጻፈበት ዋናው ዓላማ ሰው ኢየሱስ ክርስቶስን ማወቅ እንደሚገባው አውቆ በዛ ደግሞ በክርስቶስ እንዲያምንና ሕይወት እንዲሆንለት። ስለዚህ ደጋግሞ ደጋግሞ የሚናገረው ነገር እምነት፣ ሕይወት፣ እውነት የሚሉትን ነገሮች በጣም ደጋግሞ ይናገራል። የሚገርመው ነገር ከጳውሎስ መልእክቶች ጋር የዮሐንስን ስንመለከት ዮሐንስም ስለ እምነት ያወራል፣ ጳውሎስም ስለ እምነት ያወራል። የጳውሎስ ስለ እምነት የሚናገራቸው ነገሮች በእንግሊዝኛው faith የሚሉትን ነገር ሲሆኑ ጳውሎስ ግን belief የሚለውን ነገር፣ ምክንያቱም faith የሚኖረን ነገር፣ በ faith የምናደርጋቸው ነገሮች፣ ጳውሎስ ብዙ ጊዜ by faith፣ በ faith የምናደርጋቸው ነገሮች፣ ምክንያቱም faith አስፈላጊ ነው። ብዙ ነገር ከእግዚአብሔር የምንቀበለው በ faith ነው። የምንኖረው በ faith ነው። ጻድቅ በእምነቱ በሕይወት ይኖራል እንደተባለ በ faith የምናደርጋቸው ነገሮች አሉ። የዮሐንስ ግን belief፣ ሰው አምኖ ምን ማድረግ እንዳለበት፣ የእምነት ፍሬ ያለውን ነገር፣ ሰው አምኖ ሕይወቱን ለእግዚአብሔር ይሰጣል። ሰው አምኖ ለጌታ ይሞታል። ሰው አምኖ ኢየሱስ ክርስቶስ ማን እንደሆነ አምኖ ሕይወት የሚያመጣውን፣ ሕይወት የሚያስገኘውን belief የሚለውን ቃል እንደሚጠቀም ተመልክተናል። ሌላ የተመለከተው ነገር ዮሐንስ ወንጌል ላይ ሰባት ምልክቶችን ዮሐንስ ተአምራት ብሎ አይጠራም። ምክንያቱም ዮሐንስ እንደነ ማቴዎስ እንደነ ብዙ miracle ትንቢቶችን፣ ብዙ ትምህርቶችን፣ ብዙ ነገር አያጠቃልልም። ዮሐንስ ምልክት ነው የሚለው ተአምራቶችን። ኢየሱስ ክርስቶስ ካደረጋቸው በሙሉ ሰባት ምልክቶች እንደመረጠ እንመለከታለን። ምልክት እያለ ነው ራሱ የሚጠቀምበት ቃል። ምልክት የሚልበት ነገር ምልክት ሁልጊዜ አመልካች ነው። ምልክት ቀስት ነው። በመንገድ ላይ ስንሄድ በዚህ በኩል ቨርጂኒያ አለ፣ በዚህ በኩል ሜሪላንድ አለ የሚል ቀስት እንመለከታለን። ያን ቀስት ስንመለከት የሚያመላክተን ነገር አለ። ስለዚህ ዮሐንስ ሰባት ምልክቶችን መርጦ ይነግረናል። ሰባቱ ምልክቶች እያንዳንዱ በዮሐንስ ወንጌል ላይ የተደረጉትን ተአምራቶችን ስንመለከት ሁሉም የኢየሱስን ማንነት ይናገራሉ። ምልክት የሚያሳዩት ለኢየሱስ ነው። ኢየሱስ ከተናገራቸው ነገሮችም ሰባት ነገሮችን እኔ ነኝ እያለ የተናገራቸው፣ እኔ የሕይወት እንጀራ ነኝ፣ እኔ እውነተኛ የወይን ግንድ ነኝ፣ እኔ እውነትን መንገድን ሕይወትን እያለ ሰባት እኔ ነኝ የሚሉ statement ኦችን እንደተናገረ ተመልክተናል። ሰባቱ እኔ ነኝ የሚሉት ነገሮች በሰባት ምልክት፣ እኔ ነኝ ያላቸው ነገሮች ደግሞ በማድረጉ፣ የሕይወት እንጀራ ነኝ ስላለ ከምንም ተነስቶ እንጀራን ሲያባዛ፣ መንገድ ነኝ ስላለ በማዕበል ላይ ሲሄድ፣ የወይን ግንድ ነኝ ስላለ ውሃን ወደ ወይን ሲቀይር፣ ነገሮቹ ሲያመጣቸው እንመለከታለን። አምላካዊ ማንነቱን በሰባት እኔ ነኝ፣ ምክንያቱም እኔ ነኝ የሚለው ነገር እግዚአብሔር ራሱ ከገለጠበት ነገር ላይ በዘጸአት 3 ላይ ስንመለከት ለሙሴ እግዚአብሔር ሲገለጥለት በሚቃጠለው ቁጥቋጦ ላይ ሆኖ ግን በማይነደው በዛ ቁጥቋጦ ላይ ተገልጦ አንተ ማን ነህ ሲለው እግዚአብሔር ለሙሴ ያለለት ነገር እኔ እኔ ነኝ። እኔ ነኝ የሚለው ቃል የእግዚአብሔር ስም ነው። ለዚህ ነው እንዲሁም አንድ ቦታ ላይ እኔ ነኝ የሚለውን ነገር ኢየሱስ ሲናገር ሰዎች ወደቁ ይላል። በሌሎች ወንጌሎች ላይ የተጻፈ ነገር እኔ ነኝ የሚለው ነገር ለአይሁዶች ይገባቸዋል። እኔ ነኝ ካለ ያ ሰው ራሱን ከአምላክ ጋር እኩል አድርጓል ማለት ነው። ስለዚህ አምላካዊ ማንነቱን የሚገልጹ ሰባት እኔ ነኝ እና ሰባት ደግሞ ምልክቶች እንዳደረገ ተመልክተናል። ክብር ለእግዚአብሔር ይሁን። አሁን ጀምረነዋል። ከቁጥር 1 ጀምሮ እስከ ቁጥር 3 ያለውን ነገር ስንመለከት ምን ይላል? ዮሐንስ ሲጀምር ገና በመጀመሪያ ቃል ነበረ ብሎ ይጀምራል። የሚገርመው ነገር ኢየሱስ ክርስቶስ ስለ ራሱ ሲናገር በኃላፊ ጊዜ ተናግሮ አያውቅም። ምክንያቱም እግዚአብሔር ወይ ደግሞ ኢየሱስ ክርስቶስ አምላካችን ስላሴዎች ለእነሱ ኃላፊ ጊዜ የላቸውም። በጊዜ ገደብ ውስጥ ስላልሆኑ አንተ ከአባታችን ከአብርሃም ትበልጣለህ ሲሉት አብርሃም ሳይወለድ እኔ ነኝ ነበርኩ አለ። እኔ ነኝ። ለምንድን ነው አብርሃም ሳይወለድ እኔ ነበርኩ ካለ የኃላፊ ጊዜ የሆነ የጊዜ ውስጥ ነው። ግን አብርሃም ሳይወለድ ለኢየሱስ ክርስቶስ አሁን ነው። ሁልጊዜ ለኢየሱስ ክርስቶስ በእሱ አሁን ስለሆነ ማንኛውም ጊዜ ላይ ብትሄዱ ለኢየሱስ ክርስቶስ አሁን ነው።
አንድ ቀን እንደ 1000 ዓመት፣ 1000 ዓመት እንደ አንድ ቀን ነው። እኛ የፈለገውን ነገር ቀን ለእኛ ነው፣ ጊዜ ለእኛ ነው፣ የተመደበልን calendar ለእኛ ነው። ለእሱ ግን ሁልጊዜም አሁን ነው። አዳም መቼ ተፈጠረ ብትሉት አሁን ነው። የኢየሱስ መምጣት መቼ? አሁን። ለኢየሱስ ክርስቶስ አላፊ ጊዜ የለውም። ጊዜ ግን የተሰራው ለሰው ልጆች ነው። ስለዚህ እኛ በ calendar እንቆጥራለን፣ ለእግዚአብሔር ግን ጊዜ የለውም። ስለዚህ እዚህ ጋር ግን ዮሐንስ ሌላ የሚናገርበት በዮሐንስ ጭንቅላት ሄዶ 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 ዮሐንስ ሊደርስበት የሚችለው በጭንቅላቱ አስቦ ሊሄድበት የቻለው ቦታ ላይ ሲሄድ፣ እዛ ጋር ሲሄድ already ቃል ነበር። ስለዚህ በመጀመሪያ ቃል መጣ አላለም፣ ቃል ተፈጠረ አላለም። በመጀመሪያ ቃል ነበረ ብሎ ይጀምራል። በጣም ብዙ የመጽሐፍ ቅዱስ አዋቂዎች ሲናገሩ ዮሐንስ ከሌሎች ወንጌሎች በሙሉ በሚገርም የብሉይ ኪዳን እውቀት በጣም የነበረው ሰው ነው። ምክንያቱም መጽሐፍ ስንመለከት ወንጌሉ የብሉይ ኪዳን የትንቢቶችን፣ የዳዊትን፣ የኦሪት መጽሐፎችን በሙሉ እዚህ ውስጥ የማይነካው ነገር የለም። ራእይንም ሲጽፍ በሙሉ የብሉይ ኪዳን መጽሐፎችን በሙሉ ይዳስሳል። ስለዚህ ከዘፍጥረት ውስጥ ይወስዳል፣ ከዳዊት ውስጥ ይወስዳል፣ ከምሳሌ ውስጥ ይወስዳል። ሁሉም ነገር summarize አድርጎ በመጽሐፍት ሁሉ ውስጥ መጽሐፍት ሁሉ ስለ እኔ ይናገራሉ የሚለውን ነገር ዮሐንስ በሚገርም ሁኔታ ኢየሱስን ያሳየዋል። ስለዚህ እዚህ ጋር ስንመለከት ቁጥር 1 ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ስንመለከት ዘፍጥረት ጋር ካልሄድን በስተቀር ይህን አንመለከተው። ዮሐንስ ከየት አመጣው ይህንን ቃል ስንል ዘፍጥረት ምዕራፍ 1 ጋር ስንሄድ ዘፍጥረት ምዕራፍ 1 ላይ ደግሞ ያለውን ነገር እንመለከታለን። ክብር ለእግዚአብሔር ነው። ጥሩ ተማሪዎች ስለሆናችሁ መጽሐፍ ቅዱስ ደብተር እንደያዛችሁ አውቃለሁ። ስለዚህ ዘፍጥረት ምዕራፍ 1 ላይ እንመለከታለን። ብዙዎቻችን የምናውቀው በጣም በቃላችን ሁሉ የምናውቀው ቃል ነው። ነገር ግን እንዴት አድርጎ parallel እያደረገ እንደሚናገር የዘፍጥረት ጸሐፊ፣ የመጽሐፍ ቅዱስ አዋቂዎች ኦሪትን የጻፉት ሙሴ ነው ብሎ ይናገራሉ። ስለዚህ በዘፍጥረት ላይ ገና ሲጀምር በመጀመሪያ እግዚአብሔር ሰማያትንና ምድርን ፈጠረ። ምድርም ቅርጽ የላትም ባዶ ነበረች። ምድርም ጥልቅ ስፍራ ሁሉ በጨለማ ውጦ ነበረ። የእግዚአብሔር መንፈስ በውኆች ላይ ይረብብ ነበር። ነበረ ብሎ የሚጀምር በቃ የእግዚአብሔር መንፈስ የቱ ጋር ተጀመረ ብንል ለእግዚአብሔር መንፈስ መጀመሪያ ስለሌለው የእግዚአብሔር መንፈስ ዘፍጥረት እንኳን መጽሐፋችን ሲጀምር እግዚአብሔር ነበረ ብሎ ነው የሚጀምረው። ባለፈው እንደነገርኳችሁ አንድ ሰው ወደዚህ ቤት ቢመጣ በዚህ ቤት ላይ ምን ምን እየተካሄደ ነበር ቢባል ሊናገር የሚችለው ሲመጣ ካለው ነገር ነው። የከፈተው ሰው በር ተከፍቶ ተዘግቶ ነበር፣ ከፍቼ ገባው ይላል። ሌላው ሰው ግን ወይ አምልኮ ሲጀመር ነው የሚገባው። ስለዚህ ሲገባ ገና አምልኮ እየተደረገ ነበር ብሎ ነው የሚጀምረው። ከዛ በፊት ያለውን ሰው ካልነገረው በስተቀር ምንም አይነት እውቀት ስለማይኖረው ሁላችንም ስንሄድ ካየንበት ሰዓት ከተገናኘንበት ጊዜ ጀምሮ ነው የምንናገረው። ስለዚህ እዚህ ጋር ዘፍጥረትም ላይ ሄዶ ገና ያለው ነገር ሊጻፍልን የሚችለው ነገር ሲመጣ ግን እግዚአብሔር already ነበር። የእግዚአብሔር መንፈስ በውሃ ላይ ረቦ ነበር፣ ወይ ደግሞ በውሃ ላይ ይንሳፈፍ ነበረ። ክብር ለእግዚአብሔር ይሁን። አምላካችን በጊዜ ውስጥ የተገደበ ነገር አለ። ስለዚህ አሁን ዮሐንስ ዘፍጥረት 1 ላይ ያለውን ነገር በተለይ ዮሐንስ ምዕራፍ 1 እና ዘፍጥረት ምዕራፍ 1 በጣም የሚመሳሰሉ ነገሮች ናቸው። በመጀመሪያ ቃል ነበረ፣ በመጀመሪያ ቃል ነበረ ብሎ ሲናገር ለአይሁዶችም ለግሪኮችም በሚገርም ሁኔታ ይገባቸዋል። ምክንያቱም ቃል የሚለው ነገር እኛ አሁን ብዙዎቻችን ምናልባት እንደምንረዳው ነገር አለ። ለእኛ የሰው ቃል ሊሆን ይችላል። ለአይሁዶች ቃል የሚለው ነገር ሲነገራቸው በመጀመሪያ ቃል ነበር ሲል of course ነው የሚሉት። ምክንያቱም ለአይሁድ ቃል የእግዚአብሔር ቃል የመጣ ዓለማትን ይሰራ እንደነበረ፣ የእግዚአብሔር ቃል ዓለማትን እንዳጸና፣ የእግዚአብሔር ቃል ሁልጊዜ ይመጣ እንደነበረ፣ ወደ ምድር እንደሚመጣ፣ ስለ እግዚአብሔር እግዚአብሔርና የእግዚአብሔር ቃል አንድ እንደሆኑ፣ እግዚአብሔር ከቃሉ ጋር እንደማይለያይ ማንኛውም አይሁድ ያውቃል። ነገር ግን እነሱ ይሄ ቃል person የሆነ ስብዕና ያለው ቃል ራሱ ከእግዚአብሔር ጋር ያነጻጽሩታል እንጂ ማን እንደሆነ ግን አያውቁም። ብሉይ ኪዳን በሙሉ ስትመለከቱ ወይ የሆነ ሰው ይነሳና በእግዚአብሔር ቃል እንዲህ ተብሎልኛል፣ የእግዚአብሔር ቃል ወደ እኔ መጣ፣ እግዚአብሔር በቃሉ ተናገረኝ አይደለም። ብዙ ጊዜ ስንመለከት የእግዚአብሔር ቃል ወደ እኔ መጣ፣ ቃል የሆነ አካል ሆኖ እንደሚመጣ በብሉይ ኪዳን ያሉ ሰዎች ያውቃሉ። የእግዚአብሔር ቃል ወደ እኔ መጣ፣ የእግዚአብሔር ቃል እንደዚህ አለኝ፣ እግዚአብሔር ተናገረኝ የሚሉ ቦታዎች አሉ። ደግሞ የእግዚአብሔር ቃል ራሱ ቃሉ ተናገረኝ የሚሉ ቦታ አሉ። ግሪኮች ጋር ደግሞ ስንመጣ ሌጎስ የሚል ይሄ ቃል ዓለማት እንደፈጠረ ኃይል ያለው ነገር ምን እንደሆነ አያውቁም፣ ይፈላሰፋሉ። ነገር ግን አንድ ኃይል ዓለምን ፈጥሯል። ይሄ ኃይል በቃል የሆነ የቃል ኃይል አለ። Originate የት እንደሆነ አያውቁም። ሌጎስ ይሉታል እነሱ። ይሄ ቃል ዓለማትን ሰርቷል። ነገር ሁሉ ያጸናል። ስለዚህ ሌጎስ እንዲህ ያደረገ ስለሚሉ በቃል ደግሞ ብዙ የሚሉት በቃል ነው ብዙ ነገር የሚያደርጉት። ቃል ላይ ኃይል እንዳለ፣ የሚናገሩት ቃል ላይ ኃይል እንዳለ፣ energy እንዳለ፣ በአየር ላይ የሚሆን እንዳለ፣ ቃል የመፍጠር ኃይል እንዳለ፣ ቃል ይሄንን ነገር ግሪኮች ያውቃሉ። ነገር ግን ከእግዚአብሔር ጋር አያገናኙትም። ስለዚህ ዮሐንስ ለግሪኮችም ይሄ እናንተ የምትሉት ቃል እኔ እነግራችኋለሁ ይላቸው። ለአይሁዶችም የእግዚአብሔር ቃል ያላችሁት ያሉት የሚመጣ የነበረው ያ የእግዚአብሔር ቃል እኔ እነግራችኋለሁ ይላቸዋል። ለሁለቱም በሚገርም ሁኔታ በመጀመሪያ ቃል ነበር ብሎ የሚነግራቸው። እንደ ሌሎቹ ለምሳሌ ማቴዎስ ጋር ስንመጣ የአብርሃም ልጅ የዳዊት ልጅ የኢየሱስ ክርስቶስ ወንጌል ነው የጀመሩት። ገና ሲጀምር ራሱ የኢየሱስ ወንጌል ነው የምንናገረው ነው የጀመሩት። እዚህ ጋር ግን ቃል ነው የጀመሩት። ቃል ብሎ እየተነተነ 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 ዝቅ ሲል ቃል ስጋ ሆነ። ከዛ ቀስ ብሎ ነው ያ ቃል ማን ነው ኢየሱስ መሆኑን የሚነግራቸው። እንዴት አድርጎ እያገናኛቸው ከእውቀታቸው ጋር ከሚያውቁት ጋር እያገናኛቸው ይመጣል። ስለዚህ ምን አላቸው? በመጀመሪያ ቃል ነበረ። በተለይ ለአይሁድ በመጀመሪያ ምን ነበረ ቢባሉ ያውቁታል። በመጀመሪያ ከእግዚአብሔር በቀር ምንም የለም። ባለፈው ሳምንት እንዳነበብን ምሳሌ 8 ላይ ዓለማትን ሁሉ ሲፈጽም ነገሮች ሁሉ ሲያደርግ እኔ ከእሱ ጋር ነበርኩኝ፣ ሁሉን ከእሱ ጋር አድርጌ እሰራ ነበር፣ ሁሉን ነገር ከእሱ ጋር እሰራ ነበር፣ ሁሉም በእኔ አደረግኩኝ የሚለውን ነገር ምሳሌ ምዕራፍ 8 ላይ ያለው ቃል ለአንደኛ ማንኛውም አይሁድ ያውቃል። ስለዚህ እግዚአብሔር በቃሉ የሰራውን ነገር ያውቃል። ስለዚህ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። የሚገርም የአብ የወልድ የመንፈስ ቅዱስን ነገር ይናገራል። ይህ ቃል ከእግዚአብሔር ጋር ነበረ። ያለያየው ይመስላል። እግዚአብሔርና ቃል፣ ቃል ከእግዚአብሔር ጋር ነበር ካልን ቃል የራሱ ነገር አለ፣ ግን ከእግዚአብሔር ጋር ነበር። አሁን ቃል ግን እግዚአብሔር አይደለም የሚለው ነገር ደግሞ እንዳይናገሩ ዝቅና ቃልም እግዚአብሔር ነበረ። ምክንያቱም ማንም ሰው ከሆነ ሰው ጋር ሆኖ ያን ራሱ ደግሞ መሆን አይችልም። እኔ ከታሬ ጋር ሆኜ ታሬን ግን ልሆን አልችልም። የቃል ግን ይሄኛው ግን ቃል በእግዚአብሔር ዘንድ ነበረ ካለ በኋላ ቃል ራሱ እግዚአብሔር ነበረ። ስለዚህ ይህ ቃል ምንድን ነው? ክብር ለእግዚአብሔር ይሁን። በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ። እርሱም በመጀመሪያ ከእግዚአብሔር ጋር ነበረ። ምንም ነገር ሳይሆን መጀመሪያ ላይ አንዳንዶች ኢየሱስ የእግዚአብሔር የበኩር ፍጡሩ ነው የሚል ትምህርት ያስተምራሉ። መጀመሪያ እግዚአብሔር ፍጥረት ሲጀምር በኢየሱስ ጀመረ የሚሉ አስተማሪዎች አሉ። ደግሞ ሌሎች ደግሞ ይላሉ የመጀመሪያ የእግዚአብሔር ፍጥሮች ሰው፣ ሉሲፈርና ኢየሱስ እነዚህ ሶስት ወንድማማቾች የመጀመሪያ ፍጥሮች ናቸው ብሎ የሚያስተምሩ አስተማሪዎች አሉ። ሌሎች ደግሞ እግዚአብሔር ራሱ በሌላ አምላክ ተፈጠረ፣ ከዛ በኋላ ያ የማናውቀው አምላክ እግዚአብሔርን ፈጠረ፣ እግዚአብሔር ደግሞ ኢየሱስን ፈጠረ፣ ኢየሱስ ደግሞ እያሉ hierarchy የሚፈጥሩለት አሉ። ለሁሉም ግን ሲመልስ ዮሐንስ ምን አለ? በመጀመሪያ ቃል ነበረ፣ ቃል ከእግዚአብሔር ጋር ነበረ፣ ቃል ራሱ እግዚአብሔር ነበረ። ከመጀመሪያ ይህ ቃል ከመጀመሪያ ከእግዚአብሔር ጋር ነበረ። ራሱ አብ exist ባደረገበት ጊዜ ወልድ ራሱ exist አለ። አብ ኖሮ ወልድ ያልነበረበት ጊዜ አልነበረም። አብን በምናገኝበት የትም ቦታ ሄደን አብ ካለ ወልድ አለ። አብ ከወልድ አይቀድምም፣ ወልድ ከአብ አይቀድምም። ክብር ለእግዚአብሔር ይሁን።
አሜን።
ወልድ ከአብ ጋር በእኩል አምላክ ነው። ለዚህ ነው ጳውሎስ በፊልጵስዩስ ምዕራፍ 2 ላይ ሲናገር ከአብ ጋር መተካከልን እንደ መቀማት ሳይቆጥር የባሪያን መልክ ወሰደ። እኩል ነው። ምንም ነገር ዝቅ ብሎ አያውቅም። ነገር ግን ስለ ሰዎች መዳን ያንን ነገር በፈቃዱ የሰጠ አምላካችን አዳኛችን የሆነ ጌታ ነው። ክብር ለእግዚአብሔር ይሁን። ይህ ቃል ስብዕና ያለው በራሱ ማንነት ያለው ነው። እኔ የምናገረው ቃል ከኔ ከወጣ በኋላ በራሱ ስብዕና የለውም። ይሄ ቃል ግን እንደዚህ እንደምናገረው ቃል አይደለም። ይህ ቃል ራሱ ስብዕና ያለው ነው። ክብር ለእግዚአብሔር ይሁን። ራሱ person። ስለዚህ ስንመለከት ዘፍጥረት ምዕራፍ 1 ሙሉ ስንመለከት እግዚአብሔርም አለ እንደዚህ ይሁን አለ፣ ያለውም ነገር ሆነ። እግዚአብሔር ነው ደግሞ እንደዚህ ብሎ ጠራው። እግዚአብሔርን ቀን ብሎ ጠራው። ጨለማውን ጨለማ ብሎ ጠራው። ይሁን ይላል። ከዛ በኋላ ደግሞ ይጠራዋል። ሁሉን ነገር የሚፈጥረውን በቃሉ ነው፣ የሚያጸናውን በቃሉ ነው። እግዚአብሔር ዓለማትን ፈጠረ፣ እንደገና ዓለማትን በቃሉ አጸና። ይጠራዋል፣ ይፈጥረዋል። ከዛ በኋላ እንደዚህ ይሁን ይለዋል፣ ያጸናዋል። ከዛ በኋላ ሁል ጊዜ በዛ ቃል ይኖራል። ክብር ለእግዚአብሔር ይሁን። ይሄ ቃል እርሱ የተባለና ማንነት ያለው ከእግዚአብሔር ጋር በአንድነት ነበረ። ክብር ለእግዚአብሔር ይሁን። ዮሐንስ በአምስት የተለያዩ ነገሮችን በዚህ በተለይ ከቁጥር 1 እስከ 5 ላይ አምስት የተለያዩ ነገሮችን ሊያስተላልፍ በቃል በጣም simple በሚመስል ቃል ገና አዲስ ለዳነ ሰው ሁልጊዜ ከዮሐንስ ወንጌል ጀምር ብለን የምንናገረው ማንም ሕፃን ልጅ አዲስ የሆነ ሰው በቀላሉ ሊገባው።